ቁጣ አብራጁ ጋሞ ወጋ ከቀናት በፊት ነበር። ከአዲስ አበባ በቅርብ ርቀት በሚገኙት ቡራዮ፣ አሸዋ ሜዳና ከታ አካባቢዎች በተፈጸመው ጥቃት የተከሰተው የዜጎች ሞት፣ የአካል ጉዳት እንዲሁም መፈናቀል በሁሉም ኢትዮጵያውያን ዘንድ ቁጣን ቀስቅሷል። በብዙሃኑ ልብ ውስጥ ታላቅ ሐዘን ጸርጾ ገብቷል። የጥቃቱ ሰለባ የሆኑት በአብዛኛው የጋሞ ተወላጆች እንደመሆናቸው መጠን ከተወገዘው ወንጀል በኋላ አርባ ምንጭ ከተማ ነዋሪዎች መሪር ሐዘናቸውን ለመግለጽ አደባባይ ወጥተዋል። ታዳጊዎች፣ ወጣቶችና አዛውንቶች የሰልፉ ታዳሚዎች ነበሩ። በሰልፉ መሃል የሆነው ተግባር ግን በአርባ ምንጭ አካባቢ ብቻ ሳይሆን በማኅበራዊው ድረገጽ በስፋት ሲስተጋባ የነበረውን ቁጣ ስሜት ወደ ሌላ አቅጣጫ ለመቀየር አቅም ነበረው። በሰላም ወጥተው ስሜታቸውን ለመግለጽ ያሰቡ ወጣቶች ድንገት ስሜታቸው ይቀየራል። በአካባቢያቸው የተመለከቱትን የኦሮሚያ ኢንተርናሽናል ባንክና የኦሮሚያ ኅብረት ሥራ ባንክ ለማጥቃት ይነሳሳሉ። ይሁንና ሁኔታው ለችግሮች ዘላቂ መፍትሔ ከመስጠት ይልቅ ዘመናትን በፍቅር በዘለቀው የጋሞና የኦሮሞ ሕዝብ መካከል የሚፈጥረው መቃቃር የታያቸው አገር ሽማግሌዎች ባይራ ከወጣቶቹ ፊት ተንበረከኩ። እርጥብ ሳር አጭደው ከፍ በማድረግ ከጥላቻ ፍቅር ይበጃል፣ በቀል አይበጅም ሲሉ ተማጸኑ። ወጣቶቹም ተወልደው ያደጉበትን የሰላም ጥሪ ረግጠው ማለፍ አልቻሉም፣ ተቀበሉት። በሰልፉ ላይ ከነበሩ መካከል ወጣት ቦንጋሼ አንጌ ይገኝበታል። ጥቃቱን ተከትሎ በአርባ ምንጭ አካባቢ ያለው ሁሉም ብሔር ሐዘኑን ለመግለጽ መውጣቱን ይናገራል። በጉዞው ወቅት የጋለ ስሜት ተፈጥሮ ወደ በቀል የመሄድ ሁኔታ ይፈጠራል። ሆኖም ከፊታቸው ሳር ነጭተው የተንበረከኩትን ሽማግሌዎች ማለፍ አለመቻሉን ይናገራል። በጋሞ ባህል ግጭት ሲፈጠር ሕይወት መጥፋት ቢኖርም የአገር ሽማግሌዎች እርጥብ ሳር ወይም የነብር ቆዳ ይዘው በመካከል ከቆሙ በቀል የለም የሚለው ወጣቱ በአርባ ምንጩ ሰልፍ ወቅት የተከሰተውም ከዚሁ ነባር ባህል በመነጨ መሆኑን ይናገራል። ይሄ ከፍተኛ ቁጣ ማብረድ የሚችል የእርቅ ባህል ወደፊትም ሊጠናከር እንደሚገባ ይገልጻል። ወጣቶቹ በስሜታዊነት ሊወስዱ የነበረውን እርምጃ በማስቆም በኩል የአገር ሽማግሌዎች ሚና ከፍተኛ ነበር። ከሽማግሌዎቹ መካከል በአርባ ምንጭ ከተማ ሴቻ ክፍለ ከተማ የጫሞ ቀበሌ ነዋሪ አቶ አንጁሎ አርሾ አንዱ ናቸው። በሳምንቱ መጀመሪያ ሰኞ ዕለት በአርባ ምንጭ ከተማ የተፈጠረው ለብዙዎች ትምህርት የሚሰጥ መሆኑን ይገልጻሉ። በአዲስ አበባ አካባቢ በሽመና ሥራ የሚተዳደሩ የጋሞ ተወላጆች ላይ የተፈጸመው አሰቃቂ ጥቃት ሁሉንም አስቆጥቷል። በተለይም ይላሉ፣ ጥቃቱን ቀድሞ ለመከላከል የተሄደበት መንገድ በቂ አለመሆኑን የሚያምኑት የጋሞ ነዋሪዎች ከድርጊቱ በኋላ ይበልጥ ማዘናቸውን ይናገራሉ። ይህን ተከትሎ ሐዘኑን ለመግለጽ ሰልፍ የወጣው ነዋሪ ስሜቱን መቆጣጠር እስኪያቅተው ተቆጥቶ ነበር። ከጋሞ አደባባይ ተነስቶ ጉዞውን ወደ አርባ ምንጭ ስቴዲየም ያደረጉት ሐዘንተኞች በየመንገዱ ያገኙትን የኦሮሚያ ኢንተርናሽናል ባንክና የኦሮሚያ ህብረት ሥራ ባንክ ለመሰባበር ተዘጋጅተው ነበር። ነገር ግን በጋሞ ባህል መሰረት እርጥብ ሳር አጭደን እኛን ተመልከቱን፣ ባንኩ የአገርና የሕዝብ ሀብት ነው፣ እንኳን የኢትዮጵያ የማንም ሀብት ቢሆን ጥቅሙ የኛ ነው። ስለዚህም ሁላችንም ንብረት በመጠበቅ መከላከል አለብን በሚል ከፍተኛ ተማጽኖ አደረግን በማለት የነበረውን ሁኔታ ይገልጻሉ። ወጣቱም ይህን ተማጽኖ ተቀብሎ ባህሉን በማክበር መልካም ምላሹን ሰጥቷል። ይሄ አይነት ቁጣን የማብረድ ስርዓት በአካባቢው የተለያዩ መጠሪያዎች ሲኖሩት የአገር ሽማግሌዎች ባይራ ተንበርክከው ሲጠይቁ መጣስ ከባድ ኃጢአት ተደርጎ ይወሰዳል። በባህሉ መሰረትም ይሄን ልመና ጥሎ ያለፈ ሰው ልጅ አይወልድም፣ ሕይወቱንም እስከ ማጣት ይደርሳል። ለወጣቶቹ ምላሽም ከፍተኛ ምስጋና ይገባቸዋል ይላሉ። ባህላዊ ትሩፋቶቻችንን በሚገባ ከተገበርናቸው ለአገር እጅግ በጣም ጠቃሚ ግብዓቶች ናቸው የሚሉት አቶ አንጆሎ ከመንግስታዊ የአገር ደህንነት መዋቅሩ ባሻገር እንደ ገዳና ጋሞ ወጋ ያሉ ባህሎችን አጠናክሮ መጠበቅ ያስፈልጋል። ወጣቱ እንዲህ ያሉትን ስርዓት እየረሳ ወደ ሌሎች ባህሎች እየተሳበ በመሆኑ መንግስት ብዙ ሊሰራባቸው ይገባል። እንዲህ ያሉ ባህሎች አንዱ ብሔር ከሌላው ብሔር ጋር በጋራ ለመኖር የሚያበቃው ሰንሰለት ነው። ወጣቶቹ ፊት ተንበርክከው ቁጣን ካበረዱት የአገር ሽማግሌዎች መካከል ሌላኛው አቶ መስፍን ጊታሞ ናቸው። በወቅቱ በሰልፉ ላይ የነበረው ሕዝብ በአንድ በኩል ከፍተኛ ቁጣ፣ በሌላ በኩል ደግሞ በሚያከብረው ባህል መካከል ቢፈተንም ባህሉ አሸንፎታል።
ማንኛውም በደልና ዳኝነት በባህሉ መሰረት ነው የሚፈጸመው የሚሉት አቶ መስፍን ይሄንን ነባር ባህል መሰረት በማድረግ ቁጣም ማብረድ ችለዋል። ወጣት የለውጥና የልማት ኃይል ነው። በአገር ለመጣው ለውጥ የአንበሳውን ድርሻ ይወስዳል። የጋሞ ወጣትም ከለውጡ ባሻገር የሰላም ፍላጎቱን ያረጋገጠበትን ባህል አሳይቷል። ለዚህም ከፍተኛ ምስጋና ይገባዋል። ወደፊትም እንዲህ አይነት አስታራቂ ባህሎችን አጠናክሮ ማስቀጠል የሁሉም የቤት ስራ መሆን ይገባዋል። ልክ እንደ ቁጣ አብራጁ ጋሞ ወጋ ሁሉ ሁሉም ብሔር የጥንት ባህሉን አጠናክሮ ወጣቱን መመለስ ይገባዋል የሚለው የአገር ሽማግሌዎቹ ባይራ መልእክት ነው። ይህ ጽሑፍ የተወሰደው ከአዲስ ዘመን ጋዜጣ ላይ ነው።